عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ የቡኻሪ ሐዲሶችን እየተከታተላችሁ ያላችሁ የአፍሪካ ቲቪ ተከታታዮች፣ ከሁሉ አስቀድሜ የአላህ ስብሓነሁ ወተዓላ ጤና፣ ሰላም፣ ምቾት ከእናንተ እንዳይለይ አላህን እለምናለሁኝ። ለሁላችንም ሰላም፣ ጤና፣ ምቾት አላህ ይስጠን፣ እውቀት ይጨምርልን። የረሱሉን ዓለይሂ ሰላቱ ወሰላም ሱና የምናከብር የምንወድ አላህ ያድርገን። የረሱል ዓለይሂ ሰላቱ ወሰላምን ሱና መውደድ የጀነት በር ነው፣ የጀነት ቁልፍ ነው። ዛሬ ከቡኻሪ ሐዲሶች ከእናንተ ጋራ ላያቸው የፈለግኳቸው ሐዲስ ከቡኻሪ በሙኽተሰሩ አቆጣጠር ከ708 ላይ ነው የምንነሳው። 708ኛው ሐዲስ ምንድን ነው የሚለው? አዩ ሰደቀቲ አፍደሉ፣ ከሰደቃዎች ሁሉ የቱ ነው የሚበልጠው? ያናስ ያናስ፣ ወላሂ በጣም ደስ የሚል ጥያቄ፣ ሁሉም የሚፈልገው በህይወታችን እያለ አስተማማኝ መልስ ልናገኝለት የሚገባና ልንፈጽመው የሚገባ። አንዳንዱ ሰው እኮ ይሄንን ስላላወቀ ሳይሰራበት ይሄዳል። ለዚህ እኮ ነው የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ሊሰማ ይገባል የኢትዮጵያ ሙስሊም የምለው። የኢትዮጵያ ሙስሊም በየቋንቋው የረሱሉን ሰለላሁ ዐለይሂ ወሰለም ሐዲሶች መስማት አለበት። ለምን? የረሱል ሰለላሁ ዐለይሂ ወሰለም ተከታይ ነኝ ማለት መልእክታቸው መስማት ነው። ምንድን ነው ያሉት? ሰደቃ መስወደቅ ትፈልጋለህ፣ ገንዘብ ግን ታዋጣለህ፣ ብዙ ልፋት ትለፋለህ አይደል? አዎ። አፍዶል ሰደቃ ታዲያ ምረጣ። ቤት ብቻ ነው እንዴ ጥሩ ቤት የምትመርጠው? መኪና ብቻ ነው እንዴ ጥሩ መኪና የምትመርጠው? ሰዓት ነው እንዴ ጥሩ ሰዓት? ሞባይል ነው እንዴ ጥሩ ሰዓት ጥሩ ሞባይል የምትመርጠው? ላ፣ ሰደቃም ጥሩ ሰደቃ የበለጠው ሰደቃ ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ቀርቦላቸው በህይወታቸው እያሉ የሰጡበት ግልጽ መልስ። عن أبي هريرة رضي الله تعالى عنه قال: جاء رجل إلى النبي صلى الله عليه وسلم فقال: يا رسول الله، أي الصدقة أعظم أجرا؟ قال صلى الله عليه وسلم: أن تصدق وأنت صحيح شحيح، تخشى الفقر وتأمل الغنى، ولا تمهل حتى إذا بلغت الحلقوم قلت لفلان كذا ولفلان كذا وقد كان لفلان. الحبيب محمد صلى الله عليه وسلم አቢ ሁረይራ እንደሚሉን አንድ ሰውዬ መጥቶ ያ ረሱላላህ አዩ ሰደቀቲ አዕዘሙ አጅራ፣ ሰደቃዎች እንግዲህ ዘርፈ ብዙ መሆኑን ሰምተናል። የትኛው ሰደቃ ነው የሚበልጠው? ሁልህም ልትጠይቀው የሚገባ መልሱንም ከረሱል ሰለላሁ ዐለይሂ ወሰለም ልትሰማ የሚገባ ጠየቃቸው። ምን አለ? ከሰደቃዎቹ ሁሉ ትልቁ የትኛው ነው? ሰደቃ መቼም ስጡ ተብለናል፣ አብሉ ተብለናል፣ ሰድቁ ብለው አስተምረውናል። የትኛው ነው የሚበልጠው ግን? ብዙ የሰደቃ አይነት ብዙ የሚሰደቅላቸው ሰዎች አሉ። የሰደቃ አሰጣጡ፣ የሚሰጠው አይነት፣ የሚሰጠው ክፍልን በተመለከተ ሊለያይ ይችላል። አሁን በመስጠት ደረጃ ከሆነ ውሃ ማጠጣት ነው፣ ምግብ ማብላት ነው፣ ልብስ ማልበስ ነው፣ ዕዳ መክፈል ነው። የትኛው ነው የሚበልጠው? በሚሰጠው አካል ደግሞ ለየቲሞች መስጠት ነው፣ ለድሆች መስጠት ነው፣ ለሙስሊሞች መስጠት፣ ለክርስቲያኖች መስጠት፣ ለሌላው ሃይማኖት ተከታይ መስጠት፣ ወይስ የትኛው ነው የሚበልጠው? አዩ ሰደቀቲ አፍደል፣ ከሰደቃው ሁሉ የሚበልጠው የትኛው ነው? ሲያመን ልንሞት ስንል የምንሰጠው ነው? ስናረጅ በቃ ዱንያን ችላ ስንላት፣ ወይስ በጣም በዱንያ ላይ እንግብግብ እንዳልነ ገና በልተን ሳንጠግብ ለብሰን ሳንረካ ተጫውተን ሳናበቃ የሚሰጠው ሰደቃ ነው የሚበልጠው? የትኛው ነው? በቀን የምትሰጠው ነው? በማታ የምትሰጠው ነው? ሰው ፊት የምትሰጠው ነው? ከሰዎች ተገለህ የምትሰጠው ነው የሚበልጠው? የሰደቃዎች የሰደቃ አይነት ሲነሳ ይህንን ነው አላህ ስብሓነሁ ወተዓላ መልስ የሰጠን በቁርአን። ይህንን ነው ረሱል ሰለላሁ ዐለይሂ ወሰለም መልስ የሚሰጡት። እኒህ ጥያቄዎች እኮ ዝም ብለህ በዘፈቃድ የሚመለሱ አይደሉም። ምን አለበት እንዲህ ነው እንጂ ታዲያ እንዲህ እየሆንክ ነው እንጂ እንዲህ ማድረግ አለብህ እንጂ እያልክ ዝም ብለህ በስሜት የምትሰጠው ነገር አይደለም። ቁርአን ሐዲስ ያስፈልገዋል። ለዚህ ነው አዩ ሰደቀቲ አፍደል የሚባል ጥያቄ ቀርቦ ለረሱል ሰለላሁ ዐለይሂ ወሰለም አዩ ሰደቀቲ አዕዘሙ አጅራ፣ አጅሩ ትልቅ የሆነ ሰደቃ የትኛው ነው ሲላቸው አንተ ተሰደቀ ነው። በሁለት ታአዎች የሚጀመረ ፊዕል ሙዳሪዕ አንዱ ታ ይጣላል። ወአንተ ሰሒሁን አንተ ተሰደቀ ሰደቃ መስጠትህ ነው። ወአንተ አንተ ሁነህ እያለህ ወልሓል ወአነክ ሰሒሑን ጤነኛ ሁነህ፣ ሸሒሑን ንፉግ ሁነህ፣ የምን ንፉግነት የምትፈልገው ሁነህ ገንዘቡን ማለት ነው። ሸሒህ ሙሕታጁን ኢለይህ። በጣም ከባድ ሸርጥ ነው ያስቀመጡት። ሸሒሕ አንተ የምትነፍግበት ተኽሸ ልፈቅረ ወተእሙሉ ልጊና፣ ድህነትን ፈርተህ ሀብታምነትን ተስፋ እያደረግክ ባለህበት ሰዓት መስጠት ነው። ሀብታም ለመሆን እየቧጠጥክ ባለህበት ድህነት ባጠገቤ እንዳይዞር ብለህ እየሸሸህ ባለህበት ሰዓት ይቅርብ ብለህ 1,000 ብር አንስተህ ለአንድ ድሃ፣ 1 ሚሊዮን አንስተህ ለአንድ መስጂድ፣ ይህን ስትሰጥ ነው የሰደቃ ሁሉ ትልቅ ማለት። ማሰላም ላ ቱምሂሉ ላ ቱምሂሉ፣ አታዘግይ፣ አታጓት፣ ነግዛሪ አትበል። ሐታ ኢዛ በለገት ነፍስ አሩሑ ልሑልቁም፣ ሩህ ልትወጣ ጉሮሮህን ስትተናነቅህ ቁልተ ልትል ሊፉላኒን ከዛ ለገሌ እንደዚህ ስጡ፣ ወሊፉላኒን ከዛ ለገሌ ደግሞ እንደዚህ ስጡ። ወቀድ ካነ ሊፉላን ገንዘቡ ለፉላን ሆኖ እያለ ፉላን እኮ ተረክቦታል ወርሶታል ማለት ነው። ወይም ወቀድ ካነ ሊፉላን ማለት ለፉላን ደግሞ እንዲህ አለብኝ ማለታቸው ነው። ይሄ ወቀድ ካነ ሊፉላን ከኋለኛው ማዕና ጋራ ከፊተኛው ማዕና ጋራ የተያያዘ አይደለም ማለት ነው። ወቀድ ካነ ሊፉላን ይሄንን ፊ ባብ ልወስያ ኢማም አልቡኻሪ በደንብ አውርቶታል ይሄንን ሐዲስ። ከዚህ ሐዲስ በፊት ግን ቁርአን ስለ ሰደቃ ምን ብሏል? በተለይ አፍደሉ ሰደቃ የትኛው እንደሆነ ኢሻራ ሲያደርግ አንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእትየ አሐደኩም ልመውት ፈየቁል ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብን ፈአሰደቀ ወአኩን ሚን ሳሊሒን።
ወለን ዩአኺር አላሁ ነፍሰን ኢዛ ጃአ አጀሉሃ። ሌላው ያ አዩሃ አለዚነ አመኑ አንፊቁ ሚማ ረዘቅናኩም ሚን ቀብል አን የእትየ የውሙን ላ በይዑን ፊህ ወላ ኺላል። አላህ ስብሓነሁ ወተዓላ በሁለቱም በሱረቱል በቀራ በሱረቱል ሙናፊቁን ባሉ ምዕራፍ ባሉ አንቀጾች እየነገረን ያለው የሶደቃ ጊዜ ያልፋል። ገርገራ ላይ ሆነህ ወይ ሞት መጥቶ ሳይቀድምህ ገርገራ ላይ ሆነህ ሊፉላን ከዛ ሊፉላን ከዛ ከማለት በፊት ወአንተ ሰሒሁን ሸሒህ ስጥ ማለትን ያመለክታል። አዩ ሰደቀቲ አፍደል ወሰደቀቱ ሰሒህ ሸሒህ አንፊቁ ማ ረዘቅናኩም ሚን ቀብል አን የእቲ አሐደኩም ልመውቱ የሚለው አያ ይህንን ያመለክታል ነው። አልሙራዱ ፈድሉ መን ካነ ከዛሊከ አላ ገይሪሂ ሁወ ዋዲሕ። ጤነኛ ሆኖ ሰደቃ ማሰቡ አኼራን አልረሳም ማለት ነው። ብዙ ጊዜ ሰዎች ጤና ሲያገኙ፣ ገንዘብ ሲኖራቸው፣ ስልጣን ሲኖራቸው አኼራ ይረሳሉ። ሰውየው በጤና ላይ እያለ የአኼራን ነገር አሰበ፣ ለመስጠት ተዘጋጀ፣ ሰጠ ማለት ላዛለ ዩዘክሩ አልአኺራ። اذكروا أكثروا من ذكر هذه من لذات. وصدقة الصحيح الصحيح. وعلى الثاني كأنه تردد في إطلاق أفضلية من كان كذلك، فأورد الترجمة بصيغة الاستفهام أي الصدقة أفضل ብሎ ጥያቄው እንደው ሰው ጋር ጥያቄ ካለ በጥያቄ መሰረት ደግሞ ትምህርት ማስተማር በደንብ ሊያገባ ሊያስረዳ ስለሚችል ነው። ሰሒህ ማለት ምን ማለት ነው? ምንም በሽታ የሌለብህ ማለት ነው አይደለም። ይሄ ለሞት የሚያሰጋ ሞት አለ እንጂ በቃ ነገ ዛሬ እየተባለ እየተጠበቀ ነው የሚባለው ሞት ላይ ሳትሆን ማለት ነው እንጂ ደም ብዛት አለብህ፣ ስኳር አለብህ፣ HIV አለብህ፣ ጨጓራ አለብህ ስለተባለ በቃ በሽተኛ ነኝ ያ እድል አመልጦኛል ልትል አይገባህም ለማለት ነው። والمراد بالصحة في الحديث من لم يدخل في مرض مخوف فيتصدق عند انقطاع عمله من الحياة كما أشار إليه في آخره بقوله ولا تمهل حتى إذا بلغت الحلقوم. ولما كانت مجاهدة النفس على إخراج المال مع قيام مانع الشح دالا على صحة القصد وقوة الرغبة في القربة كان ذلك أفضل من غيره. አሁን የጤናውን አውቀናል። ወአንተ ሸሒሕ ንፍግና እያለብህ ገንዘብ እየፈለክ መስጠት መቻልህ ምን ያህል ያመንክበት መሆኑን ያመለክታል። ወለይሰ المراد أن نفس الشح هو السبب في هذه الأفضلية. لا፣ አንዳንድ ሰው ንፉግ ሁነህ ስንለው አይ እኔ ንፉግነት የለብኝም ይህንን አጅር አላገኝም እንዳይል፣ ላላ ንፉግነት ሸርጥ ነው ማለት አይደለም አፍضል ለመሆን። ግን አንተ ሙሕታጅ ሁነህ ቢኖርህ እየፈለክ ይቅርብኝ ብለህ ቆርጠህ ከሰጠህ ወአንተ ሰሒህ ቢማዕና አንተ ሙሕታጁን ለማለት ነው። ሙሕታጅ መሆን ነው። ጃአ ረጁሉን ቃለ ረጁሉን ምንድነው? ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ ማን እንደሆነ በታሪክም ይሄ ነው የሚል ሪዋያ ብዙ አላገኘንለትም ይላሉ መሻይኾቹ። ችግር የለም። ففي مسند أحمد أنه سأل أي الصدقة أفضل، لكن في الجواب جهد من مقل أو سر إلى فقير። አንድ ሰው ደግሞ ሙስነድ አሕመድ ላይ የተወራለት አንድ ሰው አለ። أي الصدقة أفضل ብሎ ጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም ጁህድ ሚን ሙቂል፣ በጣም ትንሽ ገንዘብ ካለው ትንሽ ንብረት ካለው የአቅሙን መስጠት ነው። أو سر إلى فقير፣ ወይ ወደ ድሃ የሆነ ሚስጥራዊ የምትሰጠው ሰደቃ ነው። ሱብሃንአላህ። አቡ ዘር ናቸው ይሄን የጠየቁት። አቢ ኡማመት አልባሂሊ አነ አባ ዘርን ሰአለ ፈኡጂብ፣ አቡ ዘር ናቸው ይሄን አይነት ጥያቄ የጠየቁት የሚል ጭምጭምታ አለ። ማንም ይጠይቀው ጥያቄው በጣም የሚያረካ መልስ አግኝቷል። ነቢዩም ሰለላሁ ዐለይሂ ወሰለም ትልቅ አስተምሮት አስተምረውናልና ሁላችንም በዚህ ሐዲስ ላይ የመስራት ራሳችንን የመፈተን የማዘጋጀት ኃላፊነት አለብን። አፍዶል ሰደቃ እንዳያመልጠ፣ አፍዶል ሰደቃ። طيب، عن عائشة رضي الله تعالى عنها أن بعض أزواج النبي صلى الله عليه وسلم قلن للنبي صلى الله عليه وسلم أينا أسرع بك لحوقا؟ قال أطولكن يدا فأخذوا قصبة يذرعونها فكانت سودة أطولهن يدا، فعلمنا بعد أن ما كانت طول يدها الصدقة، وكانت أسرعنا لحوقا به، وكانت تحب الصدقة رضي الله تعالى عنهن جميعا. ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ተሰባስበው አንድ ላይ ሆነው አዩና አስረዑ ቢከ ልሑቀን፣ ከእርስዎ ቀጥለን እምንሞተው የትኛዋ ነን፣ የትኛይቱ ናት ከመሃላችን ተርሶ ቀጥላ የምትሞተው ማናት ብለን ጠየቅናቸው ለረሱል ሰለላሁ ዐለይሂ ወሰለም። አስረዑ ቢከ ልሑቀን መንሱብ፣ አጥወሉኩነ መርፉዑን፣ አስረዑ ልሑቀን ወአጥወሉ ذراعا أطولكن يدا. قال صلى الله عليه وسلم أطولكن يدا እጇ የሚረዝመው ናታ አሉ። أطولهن يدا أطولكن يدا في رواية عفان ذراعا، وهي تعين أنهن فهمن من لفظ اليد الجارحة. أطولهن يدا. ዓኢሻ ያው የሚሉት አዩና አስረዑ ቢከ የደን ልሑቀን ማለት በሞት ነው። ማን ነው ከእርሶ ጋር ከእርሶ በኋላ የሚሞት ማን ነው ነው። ፈአኸዙ ቀሰበተን የድረዑናሃ ሸምበቆ አመጡና መከንዳት ጀመሩ። እስቲ አንቺ ይሄን ከንጂ እየተባባሉ እየከነዱ አይ አንቺ ትበልጫለሽ፣ አንቺ ከኔ ትረዝሚያለሽ እየተባባሉ መዘርጋት ጀመሩ። أي يقدرونها بذراع كل واحد منهن، وإنما ذكره بلفظ جمع، وقد قيل أطولكن يناسب ذلك. فكانت سودة بنت زمعة بن قيس، سودة بنت زمعة ነበረች። أطولنا أطولهن يدا ከእጃቸው እጅ በመርዘም ከሁላችንም እጀ ረጅሟ እሷ ነበረች። ፈዓሊምና ከነቢዩ በኋላ ወዲያውኑ እሷ ቀጥላ ስትሞት አወቅነ بعد أنما كانت طول يدها الصدقة የእጅ መርዘም ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የአካላችንን ሳይሆን ሶደቃ ማብዛቷን ነበር ማለት ነው። የሶደቃ ማብዛት ነው። فهي رضي الله تعالى عنها أول نسائه به لحوقا وتوفيت في خلافة عمر وبقيت سودته إلى أن توفيت. هذا الحديث እና فكانت سودة أسرعنا ሰውደት ናቸው ከኛ ጋር ቀድመው የሞቱት لحوقا به وكانت تحب الصدقة ሰደቃ ይበልጡ ነበር አለ። وكانت أسرعنا وكانت سودة أسرعنا ሰውዳ በሚል አለ። ሌላ ግን የተወራ ሪዋያ ምን አለ? ወኢነማ ሁወ ፊ ዘይነብ ቢንት ጀሕሽ ናት። ዘይነብ ቢንት ጀሕሽ ነች። ምክንያቱም ዘይነብ ቢንት ጀሕሽ ናቸው መጀመሪያ የሞቱት የሚባለው እንዴት ነው? أما سودة توفيت في خلافة عمر. قال ابن بطال هذا الحديث سقط منه ذكر زينب لاتفاق أهل السير على أن زينب أول من مات من أزواج النبي صلى الله عليه وسلم، يعني أن الصواب وكان زينب أسرعنا. ዘይነብ ናት እንጂ ሰውዳ አልነበረችም። እዚህ ላይ ሪዋያው ላይ فكانت زينب أطولهن يدا، فكانت سودة أطولهن يدا። ታዲያ የሞተችው ግን ዘይነብ ናት ቀጥላ፣ ሰውዳ አይደለችም መጀመሪያ የሞተችው። فعلمنا بعد أنما كانت طول يدها الصدقة የእጅ መርዘም ያሉት ነብዩ ሰለላሁ ዐለይሂ ወሰለም የክንድ መርዘምን ሳይሆን በሰደቃ እጀ ረጅም የነበረችው ናት ማለታቸው ነው። በእጅ መርዘም በአካል መርዘም ሰውዳ ነበረች፣ ግን ሰውዳ አልሞተችም። የሞተችው ዘይነብ ነች። ታዲያ ዘይነብ እንዴት ነው እንደዚያ ብለው አጥወሉኩነ የደን ብለውን አልነበረም ወይ ብለን ስንመራመር ጡለል የዱ ሶደቃ ማለት ነበረ። እጀ ረጅም ነው ማለት በሶደቃ ማለት ነው። ሶደቃ በመስጠት ማለት ነው።
أن سودة كانت أسرعه خلاف المعروف عند أهل العلم أن زينب أول من مات من الأزواج. زينب أول من مات من زوجات رسول الله صلى الله عليه وسلم بعد رسول الله. እና ሰውዳ ሞተች ማለትን አያመለክትም ነው የሚለው። እዚህ ሐዝፍ አለው ነው ነገሩ። እንግዲህ ፈካነት ሰውደቱ አጦለሁነ የደን ፈዓሊምና እና እሷ ነበረች ግን አልሞተችም ማለት አለ እዚህ ላይ። ፈዓሊምና ባዕዱ በኋላ ግን ገባን አነማ ካነት ጡለ የዲሃ ሰደቀቱ እጀ ረጅሟ የተባለችው ባለ ሶደቃዋ ነች። ምክንያቱም ወካነት ያቺ የሞተችው ዘይነብ አስራአና ልሑቀን ቢሂ ወካነት ቱሒቡ ሰደቃ እጀ ረጅሟ እየተባለች የሚነገርላት እሷ ነች። በተለያዩ ሪዋያዎች ላይ በጣም ነው የተወራው። فأخذنا يتذارعنا أيتهن أطول يدا فلما توفيت زينب علمنا أنها كانت أطولهن يدا في الخير والصدقة። ይህንን ሪዋያ ያወራው ሙሐዲስ በእብኑ ዑየይና ሱፊያን እብኑ ዑየይና አማካኝነት የተዘገበ ይህን የሚል ሐዲስ አለ። فلما توفيت زينب علمنا أن طول اليد كانت صدقة። አያችሁ እንግዲህ ይሄ በማሳጠር ላይ ኪታብን በአጭር እንጽፋለን ሲባል ሊከሰት የሚችሉ አጋጣሚዎች ወይ አለመረዳዳት ይሄ ነው የሚያጋጥመው። ብዙ ይሄ የዘይነብ ሪዋያ እንደሆነ የታሪክ ጸሐፊዎች በሙሉ ወይም አብዛኞቹ ይስማማሉ። ስለዚህ ይሄ ሐዲስ አጦሉ ኩነ የደን ካሏቸው በኋላ ሰፍረው ሰውዳ የበለ የረዘመች ስለሆነች ሰውዳ ናት የምትሞት ብለው ይጠብቃሉ። ግን ዘይነብ ሞተች። ነብዩ ሰለላሁ ዐለይሂ ወሰለም ያሉት ወህይ አልነበረም ማለት ነው። ግምት ነበረ፣ ተሳሳቱ ማለት ነው። አይደለም፣ አይደለም፣ እንደዚያ ማለት አይደለም። እክቲሳር ሲደረግ ሲዘግቡ አሳጥረውት ነው። ለዚህማ ብሎ እዚሁ እኮ ምልክት አለ። ፈዓሊምና ባዕዱ አለ፣ በኋላ ወቅነ አነማ ካነ ጡለ የዲሃ ሰደቃ ነው። ለምን አካሏ ለምን አልሆነም? የሰውዳማ ቢሆን እዚሁ ሐዲሱ ላይ ምልክት አለ። አነማ ካነ ጡለ የዲሃ ያቺ የምትሞተው እጀ ረጅሟ የተባለችው ሰደቃ መሆኑን አወቅነ። ወካነት التي ماتت قبلنا أو لحقت به أسرعنا لحوقا به وكانت تحب الصدقة። جزاكم الله خير። በደንብ ለመረዳት ሞክሩ ይሄንን ኢንሻአላህ። ምክንያቱም ይሄንን ካለመረዳት ከታሪክ ጋር የተጋጨ ወይም የረሱል ሰለላሁ ዐለይሂ ወሰለም አባባሎች እርስ በርሱ የሚጋጩ የሚመስላቸው አንዳንድ ያልተረዱ ሰዎች ስላሉ እሱን እንድታስተካክሉ በብዬ ነው። ወይም በሌላ አባባል ምን ማለት ነው? እንደው ከቃል በቃሉ እንተውና ማዕናውን እንየው። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች ተሰባስበው ቁጭ ብለው ከእርሰው ቀጥላ የምትሞተው ከሁላችንም ቀድማ የምትሞተው ከእርሰው ሞት በኋላ ማናት ብለን ጠየቅናቸው ነው የሚሉት። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያለን ነገር በራሳቸው አይናገሩም፣ በግምት አይናገሩም። ወህይ ነው፣ ከሰማይ ነው የሚወርደው። ለዚህ ጥያቄ መልስ ነው የሚሰጠው። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ከመካከላችሁ እጀ ረጅሟ ናት አሏቸው። አሁን እጀ ረጅሟን አያውቁም። እጀ ረጅሟማ አይሻ ናት የታወቀችው፣ ሐፍሳ ናት የታወቀችው፣ ዘይነብ ናት እንዳይሉ አልተለካኩም። አሁን እነሱ የተረዱት እጀ ረጅም ማለት እኔ እናንተ አሁን ተሰፍረን የኔ ትንሽ አንድ ሰንቲም ረዘም ካለ እኔ ነኝ የረዘምኩ ማለት ነው። ይህን ማለት መስሏቸው ሸምበቆ አምጥተው በአንቺም ስፈሪ ማንነታችን ለማወቅ አንቺም ስፈሪ እያለ መስፈር ጀመርን። ከዚያ ሰውዳ በለጠችን። በቃ ሰውዳ ናት ብለን ያዝነ። ሰውዳ ናት ብለን እየጠበቅን እያለ ዘይነብ ሞተች። አየ ፈዓሊምና ባዕዱ ዘይነብ ስትሞት ገባን። ነብዩ እጀ ረጅሟ ያሏት እሷን ነው። ምክንያቱም እሷ ሰደቃ ትወድ ነበረ ነው የሚሉት አይሻ። خلاص يا شباب ይሄንን አረበኛው ቃል በቃል ይሄንን ብዙ አያስረዳም። በጣም ትንሽ የቋንቋ እንትን ይፈልጋልና እንዳትሳሳቱ፣ ሰውዳ ሆነች የመጀመሪያዋ ሟች እንዳትሉ ለማለት ፈልጌ ነው።
ጀዛኩሙላህ ኸይር። ሌላውን ከረፍት በኋላ ተመልሰን እንቀጥላለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يوم.
ከረፍት በኋላ ተመልሰናል። ከረፍት በኋላ የምናየው ሐዲስ አንድ የረሱል ሰለላሁ ዐለይሂ ወሰለም በጣም የሚገርም ሐዲስ አለ። ከሱ ነው የምንነሳው። ኢዛ ተሰደቀ ዐላ ገኒይን ወሁወ ላ የዕለም። በቁርአን ሰደቃ ለማን እንደሆነ ተነግሮናል። ምን ብሏል? ኢነመ ሰደቃት ሊልፉቀራ፣ ሰደቃ ለድሃዎች ነው ብሏል። ሰደቃ መብላት የሚፈቀድላቸው ድሆች ናቸው። ድሃዎች፣ የቲሞች፣ ባለዳዎች ምናምን እያለ ቁርአን እዚያ ነግሮናል። ስምንት ክፍሎችን ገንዘብ እያላቸው መስጠት መውሰድ የሚገባቸው እነማን ናቸው? ሙጃሂዶቹ ፊ ሰቢልላህ ያሉትና ወልዓሚሊን ዐለይሃ፣ ዘካ ከሀብታሞቹ ወስደው ወደ ድሃዎች የሚሰጡት የሚያደርሱ የዘካ ሰራተኞች ተቀጣሪዎች ካልሆኑ በስተቀር ሀብታም ሆኖ ዘካ አይፈቀድለትም። አሁን አንዳንድ ጊዜ ድሃ መስሎ ብር ሄደህ ሽጉጥ ታደርግለታለህ ለሆነ ሰው፣ ስታየው ስትወጣ የማርቸዲስ ቁልፍ ይዞ ከፍቶ ሲገባ ታየዋለህ። እዚህ ለሀብታም ነው እንዲህ ሰጠሁት ትላለህ። ወይ ደግሞ ውጭ ላይ ብር ሲያከፋፍል ታየዋለህ። ወይ በጨለማ ታጠገብ ቁጭ ብሎ ለሆነ ሰው ሳያይ ይሰጣለሁ ብለህ ሽጉጥ አረክለት፣ ስትወጣ ሀጅ ገሌ ነው፣ ሀብታሙ ነው፣ ባለ ህንፃው ነው፣ ባለ መኪናው ነው። እና ምን ይሆናል እስቲ እኔ ይህ አይነት እድል ያጋጠመው ሰው ምን ያደርጋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን የተከሰተ ክስተት አለ። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: قال رجل لأتصدقن بصدقة، فخرج بصدقته فوضعها في يد سارق، فأصبحوا يتحدثون تصدق على سارق، فقال اللهم لك الحمد لأتصدقن بصدقة، فخرج بصدقته فوضعها في يد زانية، فأصبحوا يتحدثون تصدق الليلة على زانية، فقال اللهم لك الحمد على زانية لا أتصدقن بصدقة، فخرج بصدقته فوضعها في يد غني، فأصبحوا يتحدثون تصدق الليلة على غني، فقال اللهم لك الحمد على سارق وعلى زانية وعلى غني. فأتي فقيل له أما صدقتك على سارق فلعله أن يستعف عن سرقته، يستعف به يعني، وأما الزانية فلعلها أن تستعف من زناها، وأما الغني فلعله يعتبر فينفق مما أعطاه الله ተብሎ ተነገረው። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ሰው ቂሳ ነገሩን አሉ። እንዲህ እንዲህ ያሉ ቂሳዎችን ነው መሐፈዝ ጋሼ ጎበዝ። ቂሷ ስትሐፍዙ እንዲህ ያለ ትምህርት ያለው እውነታ ያለው ከረሱል ሰለላሁ ዐለይሂ ወሰለም መነገሩ እውነት የሆነ። አለበለዚያ ዝም ብለህ እንዲያው የባጤ ማገሩን ቂሷ እያቀሰስክ የሰው ጆሮ አታደንቁር። አቡ ሁረይራ ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም ነገሩን። አንድ ሰውዬ ነይቶ ሰደቃ ሊሰድቅ ሰደቃውን ይዞ ብሩን ይዞ በኪሱ በከረጢቱ ይዞ ወጣ። ሄደና በቃ ይህ ሙሕታጅ የሆነ ድሃ አገኘሁ ብሎ ለአንድ ሌባ አስረክቦት መጣ። ሌባ ቀማኛ። ከዚያ ሰው ማውራት ጀመረ። ቱስዲቅ አላ ሳሪቅ፣ ጉድ ሌባ፣ ዛሬ ደግሞ ሰደቃ ተቀበለ እኮ፣ ሰደቃ ተሰጭ ሆነ። ስንት ምስኪኖች እያሉ ለሌባ ይሰጣል? እንዴት ያለ ሰው ነው ብለው ሰውየው መተቸት ጀመሩ። ሰማ ሰውየው። ፈቃለ አላሁመ ለከል ሐምድ፣ ለአንተ ምስጋና ይገባው። እኔ ሳሪቅ ላይ ላስቀምጥ አልነበረም የፈለግኩት፣ ግን ምን አደርጋለሁ? ለአተሰደቀነ ቢሰደቃ፣ ሌላ ሰደቃ ደግሞ እሰጣለሁ ዛሬ ብሎ ፈኸረጀ ቢሰደቀቲህ ፈወضዐሃ ፊ የደይ ዛኒያ፣ አንዲት በዝሙተኝነት የታወቀች ሴት ጋር ሄዶ አስረክቧት መጣ። ፈአስበሐ الناس يتحدثون تصدق الليلة على زانية፣ ዛሬ ደግሞ ለዝሙተኛዋ ለዚያች ለታወቀችው እኮ ሰጥቷት ሄደ ሰውየው የሆነ ሰው። ሱብሓነላህ ሰማ። ፈቃለ አላሁመ ለከ الحمد على زانية፣ እንዲሁ ቢወድቅ ቢወድቅ ዝሙት ላይ ይወድቅ ዝሙተኛ ላይ ይወድቅብኛል። ለከ الحمد፣ ለአንተ ምስጋና ይገባው፣ ሁሉ ነገር አንተ ነው የምታደርገው። لا تصدقن بصدقة فخرج بصدقته فوضعها في يدي غني፣ ሀብታም ሰው እጅ ጋራ ወስዶ አስቀመጠና ተመለሰ። ደግሞ በሌላ ቀን እንደዚህ ብሎ ወጥቶ فأصبحوا يتحدثون تصدق على غني፣ ዛሬ ደግሞ ሀብታሞች ቁጭ ብለው ዘካ መቀበል ጀመሩ። ሰዎችም ላለው አይደል መቼስ የሚያስቡት ያለው ላለው ሰጥቶ ሄደ እያሉ ማውራት ጀመሩ። اللهم لك الحمد፣ ጌታዬ ምስጋና ይገባ፣ على سارق وعلى زانية وعلى غني፣ ቦታውን እንዴት ነው ያጣሁት? ስለዚህ ፈቂለ ለሁ ተነገረው፣ አማ ሰደቀቱከ ዐላ ሳሪቅ፣ በሳሪቅ ላይ ለሌባ የሰጠሁማ ፈለዓለሁ አን የስተዒፈ ዐን ሰሪቀቲሂ። ኡትዬ ማለት ማን ነው የመጣለት? ማን ነው መጥቶ የነገረው? በምን ተነገረው? በህልሙ ነው። አይ ረአ ሩእያ ፊ መናሚሂ፣ በህልሙ አየ፣ በህልሙ መልስ የሚሆነው ነገር አየ። ያለ ሌባ የሰጠኸው ምናልባት ያ ሌባ ከዚህ በኋላ በትክክል በስጦታ ስላገኘ ከሌብነቱ ሊቆም ይችላል። በዚህ የተነሳ ዝሙተኛይቱም ብትሆን ዝሙት የምትሰራው ቸግሯት ሊሆን ስለሚችል የሚሆናት ገንዘብ የሚበቃት ስላገኘች በዚህ ራሷን ልትጠብቅና ከዝሙት ራሷን ልታርቅ ትችል ይሆናል። ሀብታሙስ ምን ያደርግበታል? ሀብታሙማ ለዓለሁ ينفق مما أعطاه الله لعله يعتبر፣ እሱም ራሱን በራሱን ይታዘባል። ለምን እንዴ እኔ እኮ እንዲህ ሳደርግ እንትን ሌሎቹ እንደዚህ ሲያደርጉ እኔስ ምን እያረኩኝ ነው? ሰውየው መጥቶ 10 10 ብር ለድሆች ሲሰጥ ሲያይ እኔስ ቢያንስ አምስት አምስት አልሰጥም ይላል። ይሄ ሰዎች እንዲያዩ ማድረግ ለሌሎቹ ያነሳሳል። ለዚህ ብለህ በድብቅ መስጠት ጥሩ ነው፣ ሌሎቹ ሰዎችን ለማነሳሳት ካልታሰበ በስተቀር ይላሉ ዑለማዎች። ሌሎችንማ የሚያነሳሳ ነገር ሆኖ ካያችሁት ችግር የለውም፣ ይፋ አድርጋችሁ ብትሰጡ ምንም ችግር የለም ነው። አመ الغني فلعله أن يعتبر فينفق مما أعطاه الله። ፈኡትየቺ ተመጣና የሆነ ነገር መጣለትና ነገረው የሚለው ነገር በመናም አየ ማለት ነው። አው ሰሚዐ ሃቲፈን መለከን አው ገይረሁ አኽበረሁ ነቢዩን አው አፍታሁ ዓሊም፣ ዓሊም ነገረው ሙፍቲ ነገረው ቢባል የበለጠ ነበር ይላሉ። እንግዲህ መቼም ፈኡትዬ ነው። ይህን ሐሳብ የሚያመነጭ አካል አገኘና አመነጩለት። በሌባ ላይ የሰጠኸው ለሌባ የሰጠኸው ነገር እንዳይገርምህ። ለምን ምናልባትም እኮ የሚሰርቀው አጥቶ ሊሆን ይችላል። ስለዚህ ይሄን ካገኘ ሌብነቱን ይተዋል፣ ትልቅ ነገር ሰርተሃል ማለት ነው። ዝሙተኛይቱም ብትሆን ከዝሙቷ ሊያርቃት የሚችል ስራ ሊሆንላት ይችላል የሚል ዓሊም መፍትሄ ሰጠው። አው አታሁ መለኩን ፈከለመሁ፣ የሆነ ነገር ተነገረው ነው፣ መናም ላይ ታየ የሚል ነገር ነው ያለው ሪዋያ ይላሉ። ፈቂለ ለሁ ፈሳአሁ ዛሊከ ፈኡትየ ፊ መናሚሂ የሚል ሪዋያ አለ። ዓሊም ነገረው፣ ነብይ ነገረው፣ መላኢካ መጥቶ ነገረው ሳይሆን በመናሙ የሆነ ሰው አየና እንደዚህ አለው። አማ ሰደቀቱከ ፈቀድ አላ ሳሪቅን ፈቀድ ቁቢለት፣ ተቀባይነት አግኝቶልሃል የሚል ሪዋያ አለ። ኢነላሃ ቀድ ቀቢለ ሰደቀተክ፣ ሰደቃህን አላህ ተቀብሎታል። ያው ሰደቃ ጠብዓን አህለል ሓጃ የሚፈልጉ ሰዎች ናቸው መሰጠት የለባቸው። ስለዚህ እነዚህ ሶስቶቹ የሰው አይነቶች ዝሙተኛ፣ ሀብታም፣ ሌላው ደግሞ ሌባ። ሌባውና ዝሙተኛዎች እንኳን ድሃም ሊሆኑ ይችላሉ። አሁን ድሃም ቢሆኑ ሷሊሆች እያሉ ለሷሊሆች ነው እንጂ የሚሰጣው እንዲሁ ዝም ብሎ ይሰጣል እንዴ እንዳትሉ ለማለት ነው። ይህ ይሰጣል። وفيها أن نية المتصدق إذا كانت صالحة قبلت صدقته ولو لم تقع الموقع። ይሄ ሐዲስ ከሚያስተምረው አንዱ ትልቅ መልእክት በትክክለኛ ቦታ ላይ ባይደርስ እንኳን ሰውየው ሲሰጥ ጥሩ ንያ በኢኽላስ ከሰጠ ሰደቃው መቅቡል ነው ለማለት ነው። ዘካተል ፈርድን ግዴታ ፈርዶችን ያለም የማይገባው ሰው ወስዶ ከተገኘ ይበቃል አይበቃም በሚል ኺላፍ አላቸው። ይሄ ሐዲሱ ተቀባይነት አግኝቷል ማለቱ የሚለው ሪዋያ ያሰቅጣል ማለትን አያመለክትም። ሌሎቹ በፍጹም ያሰቅጣል የሚል ነገር አያመለክትም የሚሉ ሰዎች አሉ። እኔ ደግሞ ያሳያል ነው የምለው። በተለይ በሌላ ሪዋያ እኮ ቁቢለት ሰደቀቱ ከሰደቃህ መቅቡል ነው ተብሎ ተነግሮታል። فالجواب أن التنصيص في هذا الخبر على رجاء الاستعفاف وهو الدال على تعدية الحكم، فيقتضي ارتباط القبول بهذه الأسباب. وفيه فضل صدقة السر، በሚስጥር የሚደረግ ሶደቃ ያለውንም አጅር በይፋ ያሳያል። የኢኽላስ አስፈላጊነትንም ቦታው ላይ ካልደረሰ ሶደቃውን እንደገና ማየቱ ተፈላጊ መሆኑን ያመለክታል። ሶደቃውን በትክክል ቦታው ላይ አልደረሰም ብለህ ካመንክ መድገም አስፈላጊ መሆኑን ያመለክታል። ሌላው ደግሞ ሰዎች እኛ ደሃ ነው ብለን ያየናቸው ሰዎች ውስጡ ምን ሊሆን እንደሚችል መፈተሽ አለብን የሚል ነገር አያመለክትም። የሚያመለክተው ዛሂሩን አይተህ ከሰጠህ በቂ ነው ነው። አልሑክም ዐለ ዛሂር ነው። ዘሙ ተደጅሩ ቢልቀዳ፣ የአላህን ስብሓነሁ ወተዓላ ውሳኔ አንደኛ በሌባ ላይ፣ ሁለተኛ ደግሞ በዝሙተኛ ላይ፣ ሶስተኛ በሀብታም ላይ ሲያመላልሰው ኦሆ ይህ አላህ እንድሰድቅ አልፈለገም ማለት ነው ብለህ ተማሮ አለመሄዱ። ሰውየው በጣም ጎበዝ ነው። እና ሙስሊም የሆነ ሰው በተለያዩ ኸይር ስራዎች ላይ እንዲህ የሚያደናቅፉ ነገሮች ሊያጋጥሙት ይችላሉ። እነዚያን ነው መተግበር ያለበት። طيب ባቡን ኢዛ ተሰደቀ ዐለ እብኒሂ ወሁወ ላ የሽዑር፣ ሳያውቅ ለልጁ ቢሰጥስ? አንድ ሰው ለልጁ ሰደቃ አይሰጥም፣ ለአባት አይሰጥም። ግን አንድ ሰው ሳያውቅ ለልጁ ሰደቃ ቢሰጥ። عن معن بن يزيد رضي الله تعالى عنه قال: بايعت رسول الله صلى الله عليه وسلم أنا وأبي وجدي، وخطب علي فأنكحني، وخاصمت إليه، وكان أبي يزيد أخرج دنانير يتصدق بها، فوضعها عند رجل في المسجد، فجئت فأخذتها فأتيته بها فقال والله ما إياك أردت فخاصمته إلى رسول الله صلى الله عليه وسلم فقال لك ما نويت يا يزيد ولك ما أخذت يا معن ብለውናል ነብዩ ሰለላሁ ዐለይሂ ወሰለም ነው የሚለው። ሳያውቅ ለልጁ ሰደቃ ሰጥቶ ቢገኝ የሚለው ነገር ማዕን ብኑ የዚድ በእኛ ላይ ተከስቷል ብሎ ይነግረናል። ማዕን ብኑ የዚድ ነብዩ ሰለላሁ ዐለይሂ ወሰለምን ሙባይዓ ካደረጉት አንዱ ነኝ። እኔ ከአባቴና ከአያቴ ጋር ሆነን ነው ሙባይዓ ያደረግነው ነብዩ ጋር ሰለላሁ ዐለይሂ ወሰለም ይላል። ወኸጠበ ዐለየ ፈአንካሐኒ፣ እኔን አጭቶ የዳሩኝም እሳቸው ናቸው። ወኻሰምቱ ኢለይሂ፣ እሳቸው ጋር ተሟግቻለሁ። ወካነ አቢ የዚዱ አኽረጀ ደናኒር የተሰደቁ ቢሃ፣ አባቴ የዚድ ሰደቃ ሊሰጥ የሆኑ ወርቆች አዘጋጅቶ ነበር። ፈወዳዕሃ ዐንደ ረጁል ፊል መስጂድ፣ የሆነ ሰውዬ ጋር መስጂድ ውስጥ የነበረ ለሱ ሰጥቶት ለፈለከው ስጥ ብሎ ስልጣን ሰጥቶት ዘካውን እዚያ አስቀምጦ ነበር፣ ወላ ሰደቃውን አስቀምጦ ነበር። ፈጂእቱ ፈአኸድቱሃ፣ እኔ ይህንን ተከታትዬ እዚያ እንደሆነ ሳቅ ሄጄ ችግር አለብኝ ብዬ ችግሬን በመንገር ወሰድኩኝ። ሰውየውም አያቅም የሱ ልጅ መሆኔን። ይዤ መጣሁ። ማታ እቤት ያንን ሰደቃ እንደወሰድኩኝ ነገርኩት ለአባቴ። ፈቃለ ማ ኢያከ አረድት፣ እንዴ እኔማ አንተን አልፈለግኩም፣ አንተ የዘካ ገንዘብ እንድትወስድማ በፍጹም አልፈለግኩም አለና ተቀየመ። ፈኻሰምቱሁ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ አንተ በስሜትህ የምትለው ነገር አይደለም። እኔ እንደሆንኩ አላህ ስብሓነሁ ወተዓላ ሰጥቶኛል። ለማንኛውም ውሳኔው ነብዩ ጋር ስለሆነ መወያየት ያለብን ነብዩ ጋር ወሰድኩት። ነብዩ ሰለላሁ ዐለይሂ ወሰለም ጉዳዩን ነገርናቸው። ስንነግራቸው ፈኻሰምቱሁ ፈቃለ ለከ ማ ነወይት ያ የዚድ፣ የዚድ አንተ የንያህ አለ ኢነመል አዕማሉ ቢንያት ነው አሉት። ወለከ ማ አኸድት ያ ማዕን፣ ማዕን ደግሞ ልጁ ደግሞ የወሰድከው ያንተ ነው። የአባትህ የዘካ ገንዘብ ቢሆንም አባትህ የነየተው ላይ ቦታለት ዘካነት ላይ ወድቆለታል። አንተ ግን የአባትህን ገንዘብ ሳይሆን የሰደቃ ገንዘብ አግኝተሃል ተብለህ ወስደሃል፣ ችግር የለውም አሉት። ይሄ ማለት ንያ በጣም ወሳኝ ቢሆንም ግን ንያህን አንተ ነይተህ የማይሆን ሰው ሊወስድብህ፣ የማይሆን ሰው ሊቀማህ፣ የማይሆን ሰው ሊሰርቅህ ስለሚችል ምንም ችግር የለውም። አንተ ለምንድን ነው እንደዚህ አድርገህ እሱን የተጫወትክበት ያቀለድክበት ምናምን አይባልም፣ አይሆንም። ለከማ ነወይት ያ የዚድ ወለከማ አኸዝት ያ ማዕን ነው። ባቡ መን አመረ ኻዲመሁ ቢሰደቀቲ ወለም ዩናዊል ቢነፍሲሂ፣ ለራሱ በእጃቸው ሳይነካኩ ሰራተኞችን ሰደቃ ሰብስቡ ወይም ስጡ በሚል ተምሩ ላይ ራሳችሁን አዘጋጅታችሁ ጠብቁ ማለት ራሱ ሰውየው በራሱ መስጠት ሲችል አልሰጥም አለ። እነማ ሌላውን ሰው አዘዘ፣ ዘበኛውን፣ ሰራተኛውን፣ ጸሐፊውን ቢልክ ይችላል። عن عائشة رضي الله تعالى عنها قالت: قال رسول الله صلى الله عليه وسلم: إذا أنفقت المرأة من طعام بيتها غير مفسدة كان لها أجرها بما أنفقت ولزوجها أجره بما كسب وللخازن مثل ذلك لا ينقص بعضهم أجر بعض شيئا. عائشة من ይላሉ ነቢዩ صلى الله عليه وسلم ምን አሉ? إذا أنفقت المرأة من طعام بيتها غير مفسدة፣ አንዲት ሴት ልጅ ከቤቷ ምግብ ካበላች ማበላሸት አስባ ሳይሆን በሰጠችው ለሷ አጅር አላት፣ ለባሏ ደግሞ በሰራው አጅር አለው፣ ለዘበኛውም እንደዚሁ አለው። በአንዱ ከሌላው ሊያበልጥ ወይም ሊቀንስ የሚችልበት ምክንያት የለውም። ሁላችንም የተሟላ እንትን ነው ያለው። ማን ማን እማወራዋ አባወራው ሰራተኛውም ገንዘቡ ያላግባብ እንዳይወጣ ማንም እንዳይጫወትበት በደንብ በትክክል እየታገለ ያለ በመሆኑ፣ አማወራዋም አካፍዬ ልብላ ብላ በመስጠቷ ዘካን እንዲያውም ታገኛለች እንጂ ዘካን አልከለከለችም፣ ሰደቃን አልከለከለችም። አባወራው ደግሞ ያው ገንዘቡን ሰርቶ ስላመጣ አልሐምዱሊላህ። እሷ ሰርታ ማብላቷ ከተሰራው ቀነስ አርጋ ለለማኝ ለደሃ ለሚስኪን መስጠቷ ባሏ ጋር ሳትመካከር የሰራሽው ተብላ አትጠየቅም ለማለት ነው የሚያመለክተው ይህ ሐዲስ። قال فائدة قوله ولم يناول بنفسه التنبيه على أن ذلك مما يغتفر። ራሱ ሳያደርግ ሌላ ሰው ማዘዝን ይችላል፣ ሰራተኛው መስጠት ይችላል ማለት ነው። الصدقة باليمين وأن قوله في الباب قبله الصدقة باليمين لا يلزم منه المنع على إعطائها። አዎ በራስ እጅ መስጠት የሚለው ሌላ ሰው ቢሰጣ ምንም ችግር የለውም። ሌላ እሱ መስጠቱ ግን የበለጠ ነው። የሚሰጠውን እሱ መስጠቱ የበለጠ ነው። ባቡን ላ ሰደቀተ ኢላ አን ظهر غنى፣ ሰደቃ የለም ከክብረት በኋላ እንጂ፣ ከክብረት በስተጀርባ እንጂ፣ ከክብረት ቀጥሎ እንጂ። ሐኪም ብን ሒዛም رضي الله عنه عن النبي صلى الله عليه وسلم قال: اليد العليا خير من اليد السفلى وابدأ بمن تعول وخير الصدقة عن ظهر غنى ومن يستعفف يعفه الله ومن يستغني يغنيه الله። ሐኪም ብን ሒዛም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ፣ የበላይ እጅ ከታችኛዋ እጅ ትበልጣለች። የበላይ እጅ ማለት አሁን ይሄ የሚቀበል ነው፣ ይሄ የሚሰጥ ነው። እንደዚህ አይደል አምጥቶ የሚሰጠው እሱ የበለጠ ነው። ሰጪ ነው የሚበልጠው። ሱብሃንአላህ፣ ተቀባይም አጅር አለው ማለት ነው እኮ የሚያመለክተው። ተቀባዩም አጅር አለው፣ ይበልጣል እንጂ ያኛው፣ ይህም አጅር አለው። ወብዳእ ቢመን ተዑል፣ ሰደቃ ስትሰጥ በምትቀልበው ነው መጀመሪያ መጀመር ያለብህ። ቤተሰቦችህ እያሉ ቤተሰቦችህን ሳታረካ ቤተሰቦችህን ሳታጠግብ ሶዳቂ መስለህ አትታይ። ወብዳእ ቢመን ተዑል፣ በምትቀልበው። ወኸይሩ ሰደቀቲ፣ የሰደቃው ሁሉ ትልቁ ጥሩ የበለጠው አን ظህሪ ጊና፣ ከተረፈ ከመክበር በስተጀርባ ያለ ነው። ታዲያ የቅድሙ ሐዲሱ እንዴት ነው? ወአንተ ተሰደቀ ወአንተ ሰሒሑን ሸሒሕ ወመን የስተዕፊፍ ይዕፈሁ ላህ፣ ራሱን በትንሽ ለማብቃቃት ወይም ራሱን ለመጠበቅ የፈለገ አላህ ይጠብቀዋል። ወመን የስተግኒ ዩግኒህ ላህ፣ ከአላህ ስብሓነሁ ወተዓላ መብቃቃት የፈለገ ሰው አላህ ያብቃቃዋል። ስለዚህ በችግር ላይ በእርዳታ ላይ ያላችሁ ሰዎች ወንድምና እህቶች በአጠቃላይ አላህ ያብቃቃን ብላችሁ ዱዓ አድርጉ። عن عبد الله بن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم قال وهو على المنبر وذكر الصدقة والتعفف والمسألة: اليد العليا خير من اليد السفلى، فاليد العليا هي المنفقة واليد السفلى هي السائلة ብለዋል። ዓብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሆነው ስለ ሰደቃ አንስተው ራስን ደግሞ ከሰደቃ ነፃ ማድረግ ዒፋ መለመንንም የሚያስከትለውን ውርደትና ወቀሳ ካነሱ በኋላ አልየዱ ልዑልያ አሉ፣ የበላይ እጅ ኸይሩ ሚን ልየድ ሱፍላ፣ ከታችኛው እጅ የበለጠ ነው። ከሰጪ ተቀባይ ከተቀባይ ሰጪ ይበልጣል። ፈልየዱ ልዑልያ ማለት ህየ ልሙንፊቃ እምትሰጥ ናት። ወልየዱ ሱፍላ ህየ ሳኢላ፣ የበታቿ እጅ ማለት ደግሞ የምትጠይቅ ናት። እስቲ 5 ሳንቲም፣ እስቲ 10 ሳንቲም፣ እስቲ 5 ብር፣ እስቲ 10 ብር ስጠኝ ብሎ የሚለምን እንዲህ እጁን ሲዘረጋ የለመነ ነው። ሰጪው አምጥቶ ሀ ሲለው የሰጪው እጅ በላይ ነው። ለዚህ ነው አልየዱ ልዑልያ ኸይሩን ሚን ልየድ ሱፍላ ያሉት ለማለት ነው። እነዚህ ሐዲሶች ሁለቱም እንዲያው የሰጪን ነገር ሰጭነት ትልቅ አጅር ያለው መሆኑን በይፋ ነው ያስተማሩት። ሰጭነት الዑልያ ተብላ ሰጪ እጅ የበላይ ተብላ በአካልም በአቀማመጥም የበላይ መሆኑን ያመለክታል። ሌላው ደግሞ ኸይሩ ሰደቀቲ ማካነ አን ظهሪ ጊና የሚለው ነገር ካልተረፈ ሰደቃ መስጠት የለብህም ማለትን አያስችልም ወይ? ወአንተ አፍደሉ ሰደቃ ምንድነው? ወአንተ ተሰደቀ ወአንተ ሰሒሁን ሸሒሕ እየፈለግከው ወአንተ ሙሕታጅ ሁነህ ማለታቸው ነው። እና ይሄና ያ ምንድነው የሚያገናኘው ነው? ለቆረጠ ሰው ያኛው ነው። ትንሽ ቀልቡ የሚወሳወስበት ከሆነ ደግሞ ሲኖርህ የተረፈህን መስጠትህ በቂ ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. የዛሬው ትምህርት እዚህ ያበቃል ኢንሻአላህ። ወሰላሙ عليكم ورحمة الله وبركاته።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.